ጤና ይስጥልን፣ እንደምን አላችሁ? ሳምንታዊው የጤናዎ በቤትዎ ፕሮግራማችን አሁን ጀምሯል። ሰዓት ባለመጠበቃችን ይቅርታ እንጠይቃለን። ዛሬ በአዲስ ዓመት አዲስ እንግዳ ወደዚህ ይዘን መጥተናል። ከቶንሲል ህመም ጋር በተያያዘ ነው ቆይታ የምናደርገው። ዶክተር አብይ ታደሰ እንግዳችን ነው። የአንገት በላይ ቀዶ ሕክምና ስፔሻሊስት ነው። እንግዲህ ብዙዎቻችሁ ታውቁታላችሁ። ዛሬ ስለ ቶንሲል ህመም ሰፋ ያለ ውይይት እናደርጋለን። በ011 274235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። ፕሮግራሙን በማዘጋጀትና በማቅረብ አማረ ተመስገን አብሬያችሁ ቆያለሁ። እንድትከታተሉን ከወዲሁ ግብዣዬ ነው። ዶክተር እንኳን ደህና መጣ።
እንኳን ደህና ቆየ።
ዝናብ አስቸገረህ መሰለኝ። ዛሬ ከባድ ዝናብ ነው።
ስራም ደግሞ ትንሽ surgery ስለነበረኝ።
ያንተ ስራ ይታወቃል። ደግሞ ዛሬ ከክረምቱ ከፍ ያለ ዝናብ፣ በተለይ የኛ ሸጎሌ ደግሞ በባህሪው ዝናባማ ነው፣ በረዷማ ነበር የዛሬው።
ንፋስም በጣም ነበረ። መንገድ ላይ ራሱ የሆነ ዛፍ ወድቆ እሱ ራሱ ትንሽ አስቸጋሪ ነው። Sorry፣ በጣም በጣም እፈልጋለሁ።
ምንም ችግር የለም። እንኳን አደረሰ።
እንኳን አብሮ አደረሰን።
መልካም። እንደ ባለፈው ማስታወቂያ ስትሰራ ከ8,000 በላይ ህጻናትን አክመሃልና እንደው በእነዚህ ልጆች 8,000 ማለት በጣም በርካታ ነው። እንደው ምን ተሞክሮ አገኘህ? ምን አየህበት? ይህን ያክል ቀዶ ሕክምናዎች ስትሰራ?
ያው ስራውን expert መሆን ነው። ስራው ላይ expert መሆን ነው ያገኘሁት ልምድ። አንደኛ ከሕክምናው አንጻር እናየዋለን፣ ሁለተኛ ከአገልግሎቱ አንጻር እናየዋለን። ሕክምና ስንል ከምሰጠው surgery አቅም አንጻር፣ ጥራት አንጻር፣ ብቃት አንጻር ከፍተኛ የሆነ ልምድ አካብቼበታለሁ። አገልግሎቱን በምሰጥበት ጊዜ ደግሞ በአብዛኛው ከነዚህ ውስጥ ህጻናት በመሆናቸው የተነሳ ከህጻናት ጋር ያለኝ ሳይኮሎጂም በለው የመግባባቱ ነገር በጣም በከፍተኛ ሁኔታ የልጆችን ባህሪ የመረዳት፣ የልጆችን ሁኔታ የመረዳት፣ ህመማቸውን እንደነሱ ሆኖ የማገልገል፣ even እንደ ህጻናት የመሆን፣ እንደ ልጅ ሁኜ የማገልገልም ስሜትም ለምጃለሁ። እና በብዛት አይተህ ከሆነ ህጻናት ወደ እኔ ሲመጡ ለመታከም ሳይሆን የሚመጡት እኔ ጋር ለመደሰት፣ ለመጫወት ነው። የሚገርም ምርመራም እያረኩላቸው እንትን ነው የሚመስላቸው፣ ጨዋታ ነው የሚመስላቸው። እና ያም through time ልጆችም እየለመዱ እያወቁኝ ሲመጡ በደንብ የማክመውን ነገር ምሰራውን ነገር ሲያውቁ የበለጠ ልምድ አግኝቼበታለሁ ከልጆች ጋር ተግባብቶ ማከምን ማለት ነው።
ባለፈው ቃለ መጠይቅ ያደረግኩ ህጻናትን አንደኛዋ ህጻን ቁጭት ነበረባት። ከዶክተር ጋር አልጨፈርኩም።
ያው አንዳንዴ ምን ያጋጥማል መሰለ፣ ከስራው መብዛት አንጻር፣ በብዛት ከመስራት አንጻር፣ plus ደግሞ በሁለት ኦፕሬሽን ክፍሎች ከመስራት አንጻር አንዳንዴ ሰዓት ለመቆጠብ ሲባል የተወሰኑ ማልፋቸው ነገሮች ይኖራሉ። በተቻለ መጠን ግን ሁሉንም ህጻናት ለማስደሰት እሞክራለሁ። ግን አልፎ አልፎ አንዳንዴ ደግሞ ማልፋቸው ነገር ይኖራል እና even surgery ላይ ቢያልፉኝ እንኳን ለክትትል ሲመጡ ከኔ ጋር መዝናናታቸው መጫወታቸው አይቀርም። አዎ፣ በዛ ክሳት አለው በእርግጠኝነት።
አዎ፣ ለ checkup ስትመጣ።
አዎ፣ ለ checkup ስትመጣ።
መልካም። ዛሬ እንግዲህ በሰፊው ዶክተር ካንተ ጋር ቆይታ የምናደርገው ስለ ቶንሲል ነውና ቶንሲል ደግሞ በርካታ ብዙ ናቸውና እንግዲህ አንተ የምታነሳቸው በጣም ብዙ አይነት ናቸውና እንደው ለተመልካች በጣም ግልጽ ለማድረግ እንዲረዳን ዘንድ እንደ የትኞቹ ናቸው ቶንሲል የሚባሉት፣ የት የት ቦታ ያሉ ናቸው የሚለውን እስኪ እንደ ይሄ ምስል እያገዘን እናንሳ።
ቆንጆ ምስል ነው። እዚህ ጋር የምታዩት አፍ ተከፍቶ ነው የምታዩት። ምናልባት ለታካሚዎች ለተመልካቾቻችን እንዲገባቸው በደንብ ለማለት ነው። የታችኛው ጥርስ አለ፣ የላይኛው ጥርስ አለ። መሀል ላይ የምናያት uvula የምንላት በተለምዶ እንጥል ተብላ የምትጠራው የሰውነት ክፍል ናት። በጎንና በጎን በኩል የምታዩቸው ቶንሲል ተብሎ የተጻፈበት አለ። So አንድ ሰው አምስት አይነት ቶንሲል አለው አንድ ሰው ማለት ነው። እና አምስት አይነት ስንል በቦታቸው ይወሰናል ማለት ነው። So እዚህ ጋር አሁን ፊት ለፊት የሚታዩት የጉሮሮ ቶንሲል ይባላሉ።
እነዚህ ሁለቱ?
ሁለቱ ማለት ነው። እና በቁጥር ሁለት ናቸው፣ ግራና ቀኝ palatine tonsil ወይም ደግሞ የጉሮሮ ቶንሲል ብለን እንጠራቸዋለን። ከዚች እንጥሏ ትታያለች። ከእንጥሏ ጀርባ ደግሞ ተደብቆ ያለ፣ ከጀርባ ያለ የአፍንጫ ቶንሲል የምንለው አለ፣ ወይም ደግሞ adenoid tonsil የምንለው አለ ማለት ነው። ያው ሁለተኛ ማለት ነው። ሌላው ምላስ አለ ከስር። ከምላስ ጀርባ ደግሞ ሌላ ሶስተኛ ቶንሲል አለ። ከምላስ ጀርባ ወደ ጉሮሮ ጠጋ ብሎ ማለት ነው።
ወደ ጉሮሮ ጠጋ ያለ።
ያ የ lingual tonsil እንለዋለን ወይም ደግሞ የምላስ ጀርባ ቶንሲል እንለዋለን። ሌላው ደግሞ የፊት ለፊት ግድግዳው ይታያል። ፊት ለፊት ያለው ከእንጥሉ ጀርባ ያለ ፊት ለፊት የሚታይ ግድግዳ ነገር አለ። ያ እዛ ላይ በትናንሹ ነው፣ ግን በጣም በርካታ ቁጥር ያላቸው የጉሮሮ ጀርባ ቶንሲሎች አሉ፣ ወይም pharyngeal tonsil እንላቸዋለን። አራት ሆኑ ማለት አይደለም?
አራት።
አምስተኛው ደግሞ ጆሮንና አፍንጫን የሚያገናኝ ቱቦ አለ አፍንጫችን ጀርባ ላይ።
የ Eustachian tube።
Exactly፣ Eustachian tube ጋር ያለው ከሱ ዙሪያ ላይ የሚያድጉ ቶንሲሎች አሉ። በቁጥር ብዙ ናቸው፣ ግን size ኣቸው አነስ ያሉ ነው። አንዳንዴ ከአፍንጫ ቶንሲል ጋር ሊመሳሰሉ ይችላሉ፣ ግን size ኣቸውና መጠናቸው አነስ ስለሚሉ ይለያል ማለት ነው ከአፍንጫ ቶንሲል። ስለዚህ አምስት አይነት አየን ማለት ነው። So አጠር ለማድረግ የጉሮሮ ቶንሲል አለ፣ የአፍንጫ ቶንሲል አለ፣ የምላስ ጀርባ ቶንሲል አለ፣ የጉሮሮ ትናጋ ወይም የጉሮሮ ግድግዳ ቶንሲል አለ፣ የጆሮ ጀርባ የጆሮ ቱቦ ስር ቶንሲሎች አሉ። አምስት አይነት ቶንሲሎች አሉ ማለት ነው።
በጣም ብዙ ናቸው።
በጣም ብዙ።
እኛ እንግዲህ ብዙ ጊዜ በተለምዶ ቶንሲል ሲባል እንግዲህ ሁለቱም ህጻናትንም ወላጅ ከፍቶ የሚያየው
ሁለቱ ግን የጉሮሮ ቶንሲሎችን ነው ትክክል ነው።
ነው ማለት
ትክክል ነው። So እነዚህ ሁለቱ የጉሮሮ ቶንሲል ይባላሉ። በተለምዶ ወላጆችም ማንኛውም ሰው የሚያየው በቀላሉ ማየት ስለምንችል በመብራት በስልካቸው ማየት የሚችሉት ነው።
አፍ ክፈቱ ተብሎ የሚታየው
አሁን አሁን ደግሞ እኔም ከማስተማሪ አንጻር ብዙ ወላጆች የአፍንጫ ቶንሲልንም እያወቁት ይገኛሉ እና የአፍንጫ ጀርባ ቶንሲልንም አሁን ወላጆች በደንብ በስፋት እያወቁት ይገኛሉ። ሌሎቹን ግን ለማየት አስቸጋሪ ነው። ካሜራና ማሽኖች ያስፈልጋሉ።
ብዙ ጊዜ ሁለቱ ቶንሲሎች ይበዛሉ ልበል በህመሙ ነው። የትኛው ነው የሚበዛው? እንደው አሁን ቅድም ከጠራልኝ ከአምስቱ ውስጥ እነዚህ ናቸው የሚበዙት ጥንዶቹ።
ትክክል ነው። በብዛት አሁን clarify ወይም ደግሞ ትንሽ ላብራራልህ። የጉሮሮ ቶንሲል በተደጋጋሚ በሆነ ሁኔታ በቶንሲል ኢንፌክሽን የሚጠቃው የጉሮሮ ቶንሲል ነው። በተደጋጋሚ ብዙ ጊዜ ማለት ነው። ነገር ግን የጉሮሮ ቶንሲልና የጉሮሮ ጀርባ ከዛው ጥግ ለጥግ አይደሉ? እዛች አሁን ኢንፌክሽን የፈጠረ የሚመስል ቶንሲል አለ በዚህ በኩል የምታየው የቀላ ነጫጭ ነጠብጣብ ያለው ማለት ነው። ከሱ ግድግዳ ጠቆር ብሎ የምናየው ቅርብ ከመሆኑ አንጻር pharynx ይባላል። ከዛ አንጻር እሱን ቶሎ ቶሎ የመታመም ነገር ይኖረዋል። Pharyngitis እንለዋለን። ስለዚህ pharyngeal ቶንሲሎቹም የመታመም ነገር አላቸው በብዛት ብዙ ጊዜ የምናየው ማለት ነው። ከዛ ቀጥሎ የአፍንጫ ቶንሲል ነው ብዙ ጊዜ በችግር የሚጠቃው ማለት ነው። በብዛት ህጻናት ላይ ደግሞ የአፍንጫ ቶንሲልን በእርግጥ በብዛት ይጠቃል። ትንሽ clarify ለማድረግ የአፍንጫ ቶንሲል ብዙ ጊዜ አዋቂዎች ላይ የሚታይ ነገር አይደለም። በብዛት ህጻናት ላይ ነው የሚታየው። አዋቂዎች ላይ ሊታይ የሚችልባቸው ምክንያቶች አሉ። ትንሽ ጥናትንና የተወሰኑ ምርመራዎች ያስፈልጉታል ለየት ያሉ ከህጻናት። ነገር ግን በብዛት በኢንፌክሽን የሚጠቃው የጉሮሮ ቶንሲልና የጉሮሮ ጀርባ ወይም pharyngeal ቶንሲሎች ናቸው። በመቀጠል የአፍንጫ ቶንሲል እንዲህ አይነት ችግሮች ያጋጥሙታል።
መልካም።
ምክንያቱም እዚህ ጋር ለማስረዳት በጣም ይቅርታ ግን ምክንያቱም እነዚህ የምታያቸው ሁለቱ የቶንሲሎች ቅርብ ናቸው ለመገኘት፣ ለ environment ኡም ለአካባቢውም ቅርብ ናቸው። የአፍንጫ ብንል ተጋላጭ ናቸው።
ተጋላጭ ናቸው።
የአፍንጫ ድብቅ ነው፣ የሌላውም የምላስም እንደዛው፣ የጆሮ ቱቦ ቶንሲልም ድብቅ ስለሆነ እነዚህ ፊት ለፊት የሚገኙ ስለሆኑ በብዛት በኢንፌክሽን የመጠቃት እድል አላቸው።
እግረኛ ናቸው። ይሄኛው ደግሞ ምስል የሚያሳየን ጤናማውና የታመመውን ቶንሲል ለማሳየት አስበን ነው። እዚህ ጋር እስኪ የታመመውን ቶንሲል እንዴት ነው የምንለየው የሚለውን ለማንሳት አስቤ ነው።
በጣም ቆንጆ ጥያቄ። በጣም ቆንጆ ጥያቄ። ምክንያቱም የጉሮሮ ህመም ሁሉ የቶንሲል ኢንፌክሽን ስላልሆነ ማለት ነው። እና በጣም thank you ይህን ጥያቄ በማንሳት። So አንድ ሰው ቶንሲል አለበት ወይም ደግሞ የቶንሲል ኢንፌክሽን አለበት የሚለውን በምን እንለየዋለን? ጥሩ ነው፣ picture ኦቹም ይመቻሉ ሲታዩ። እዚህ ጋር እንደምናየው የቶንሲል ኢንፌክሽን በሚኖርበት ጊዜ የመጀመሪያው ምልክት፣ የመጀመሪያው ከማየታችን በፊት ታካሚ የሚሰማው ስሜት አለ።
ጠቅላላ
ጠቅላላ የሚሰማው ያ ምንድን ነው? ጉሮሮ ህመም ነው። ስለዚህ ጉሮሯቸው ላይ በጣም ህመም ይሰማቸዋል። ምናልባት መክፈል ያስፈልጋል። ምክንያቱም መንስኤዎቹ ብዙ አይነት ስለሆኑ በባክቴሪያ ሊመጣ ይችላል፣ በቫይረስ ሊመጣ ይችላል፣ በሌሎች ምክንያቶች ሊመጣ ይችላል። ግን በአብዛኛው ቶንሲል የሚነሳው በቫይረስ ነው። ወይም viral infection ኖች ናቸው በአብዛኛው commonly ማለት ወይም ደግሞ በተለምዶ። ቀጥሎ በ bacterial ነው። ግን viral ኦቹን እኛ ብዙ ትኩረት አንሰጣቸውም። በትኩስ ነገር በመጠጣት፣ አንዳንድ ማስታገሻዎችን ብቻ በመውሰድ ማስተካከል ይቻላል። ኢንፌክሽን የምንለው በባክቴሪያ የሚመጣው ሲሆን ግን የመጀመሪያው ከፍተኛ የሆነ የጉሮሮ ህመም፣ ሁለተኛ ነገር ደግሞ ምግብ ሲውጡ ከፍተኛ የሆነ ምግብ መዋጥ ላይ ማስቸገር፣ አንዳንዴ ምራቅን መዋጥ ራሱ እስከሚያቅት ድረስ ማለት ነው። ያም አለ። ከዛ በመቀጠል በውጭ በኩል lymphadenopathy ወይም ደግሞ ፍርንትት መስለው እዚች ጋር የሚያብጡ እብጠቶች አሉ። ልክ አፋቸውን ከፍተን በምናይበት ጊዜ ደግሞ የምናየው ምንድን ነው? ከተለመደው normally ከሚታየው ቶንሲል size ኡ መጠኑ ጨመር ብሎ edema እንለዋለን። ልክ እንደምታየው ከዚህ ጋር ያለውና ያዛ ያለው ይለያያል። ያኛው ጨመር ብሏል size ኡ፣ ሌላው ደግሞ ይቀላል። በጣም ቀይ ፍም እሳት ይመስላል። በጣም ቅል ይሆናል። ከዛም አልፎ ነጭ ነጭ ነጠብጣቦች ይታያሉ እዛ ጋር። ያ ማለት ቶንሲል 17 ቀዳዳዎች አሉት። የጉሮሮ ቶንሲል ማለት ነው። አንድ ትልቅ ቀዳዳ አለው፣ ሌሎቹ ትናንሽ ቀዳዳዎች ናቸው። በነዛ ውስጥ የሚወጣ መግል ነጭ ነጭ ነገር ቋጥሮ ይታያል። ስለዚህ ይሄ አሁን ለምሳሌ typically ይሄ follicular tonsillitis የምንለው አይነት ይመስላል። ያ ማለት በእያንዳንዱ follicle ወይም ቀዳዳ ውስጥ የሚወጣ መግል ማለት ነው እና ነጭ ነገር እናየዋለን። ትንሽ ሲቆይ ሁሉም follicle ኦች የምታያቸው እነዚህ ይጣበቁና አንድ ቅባት ከላይ ላይ የተቀባ አድርጎ የሚመስል ነገር ሆኖ ነጭ ሆኖ እናየዋለን ማለት ነው። እነዚህ ምልክቶች ካየን በቀላሉ አንድ ሰው የጉሮሮ ቶንሲል ኢንፌክሽን ታሟል ብለን መናገር እንችላለን።
እነዚህ እንግዲህ commonly የሚታዩ ስለሆኑ ቅድም እንዳነሳነው ፊት ለፊት የሚገኙ በመሆናቸው ወላጆች በአጋጣሚ ልጆቻቸውን ሁናቴ ሲያዩ የሚያዩት ነገር ነው። ቶንሲል በተፈጥሮ ሊያድግ ይችላል እንዲሁ?
በጣም ጎበዝ፣ በእናትህ በጣም ጥሩ ጥያቄ። በእውነት ይህን ጥያቄ በማንሳት I'm happy። ምክንያቱም በጣም ብዙ ተደጋጋሚ ሁኔታ በማከም የተነሳ በወላጆች የሚጠይቁኝ ነገር ነው እና ልጄ ቶንሲሉ በተፈጥሮ ትልቅ ነው የሚሉት ነገር አለ። እንደዛ የሚባል አይነት ሳይንሳዊ የሆነ ማብራሪያ ያለው ነገር አናቅም እኛ በሳይንሱ። ምንድን ነው፣ ቅድም እንደነገርኩ ቶንሲል እዚህ ደረጃ ባልደረሰ ሁኔታ በባክቴሪያ በቫይረሶች ሊጠቃ ይችላል። ቶንሲላችን በባህሪው ምንድን ነው ስራው? የተወሰኑ ባክቴሪያዎችን ቫይረሶችን እየያዘ ቢያንስ መድረስ የሚችሉትን ማለት ነው የማስቀረት፣ ወደ ዋናው የ respiratory tract እንዳይገባ የማስቀረት ስራ ይሰራል። ነገር ግን ልክ እንደ አይነት ተደጋጋሚ የሆኑ በቫይረስ የሚመጡ ኢንፌክሽኖች በራሳቸው ሳይታወቁ ማለት ነው፣ ጉንፋን እየተባለ ይጠራ፣ ይህ ጉንፋን ይደጋገምበታል፣ ጉንፋን ይዟል ቶሎ ቶሎ፣ ቶንሲል እንኳን አሞት አያውቅም ይባልና መጨረሻ ላይ ግን ምንድን ነው ቶንሲሎቹ ቫይረሶቹ ቶንሲሎቹንም ጋር ይገባሉ። Then through time ቶንሲሉን ቫይረሱን ለማጥቃት በሚሞክርበት ጊዜ፣ ለማጥፋት በሚሞክርበት ጊዜ ቶንሲሉ ጡንቻው እየፈረጠመ ይመጣል። ጡንቻ ባይኖረውም ልክ እያደገ ይመጣል እንደማለት ነው። ለምሳሌ አንድ ሰው ክብደት ሲሰራ ጡንቻው ምንድን ነው የሚሆነው? እያደገ ይመጣል፣ እየዳበረ ይመጣል። ልክ እንደዛ ቶንሲልም በተደጋጋሚ በሆነ ሁኔታ በቫይረሶችም በምንም በተጠቃ ቁጥር እያደገ size ኡ የመምጣትና ትልቅ የመሆን ነገር አለው እንጂ ሳይንሳዊ በሆነ መልኩ፣ ተፈጥሯዊ በሆነ መልኩ ቶንሲሉ ትልቅ ነው የሚባል ወይም ደግሞ በተፈጥሮ ትልቅ ነው የሚባል አይነት የቶንሲል አጋጥሞኝ የማያውቅም፣ አይቼም አላውቅም።
መልካም። እስኪ ዳይሬክተራችን ቀጣዩ ምስል ይሰጠናል። ለምንድን ነው ቶንሲል ህጻናት ላይ የበዛው?
በጣም ጥሩ። እንደው explain ለማድረግ ያክል ከዚህ ጋር ህጻናት ላይ ብቻ አይደለም፣ በከፍተኛ ሁኔታ አዋቂዎችም ላይ አለ፣ በሰፊው የሚገኝ በሽታ ነው። ለምንድን ነው ልጆች ላይ የበዛው ከሆነ አንደኛ immunity ነው። በሽታ መከላከል አቅማቸው ልጆች ከአዋቂዎች አነስ ያለ ነው አንደኛ። ሁለተኛ ነገር ደግሞ ብዙ ጊዜ ልጆች አመጋገባቸው ላይ እንትን አይደሉም። ይሄ አዋቂ ለምሳሌ የተመጣጠነ ምግብ አቋጥሮ መውሰድ ሊችል ይችላል። ልጆች ግን specifically የሆኑ ምግቦችን የመምረጥና በቂ ምግብ ያለ መውሰድ ነገር ይታያል ከአዋቂዎች ይልቅ ማለት ነው። እና ያም ከተወሰነ መልኩ effect አለው። ያም still ምንድነው immunity ያቸው ላይ፣ በሽታ የመከላከል አቅማቸው ላይ የተወሰነ ነገር ጫና ይፈጥራል ማለት ነው። ሌላው ደግሞ በቀላሉ ልጆች ከልጆች ጋር specially daycare ላይ፣ specially ትምህርት ቤት ላይ ምናምን በሚገቡበት ጊዜ በቀላሉ ልጆች ከልጆች ጋር share ስለሚያደርጉ፣ ስለሚጫወቱ፣ እስክርቢቶ ያኝካሉ፣ እርሳሳቸውን ያኝካሉ፣ ይቀባበላሉ፣ ኮዳ ይቀባበላሉ፣ ውሃ የሚጠጡበትን፣ ምሳ የሚበሉበትን። ከዛ አንጻር እና gathering ያለበት፣ መሰባሰብ ያለበት አካባቢ ላይ እንዲህ አይነት ነገሮች ቶንሲል ኢንፌክሽኖች ይበረታ እንትን ይላሉ፣ ይሰፋሉ። ስለዚህ ምንድን ነው አንደኛ ቅድም እንደነገርኩ ነው። ሁለተኛ ከ immunity ያቸው አንጻር ልጆች በቀላሉ እንደዚህ አይነት ኢንፌክሽኖች የመጠቃት እድላቸው ከፍ ያለ ነው ማለት ነው እንጂ as the same as possible አዋቂዎችም ላይ ቶንሲል ኢንፌክሽን በተደጋጋሚ ይኖራል፣ በደንብ ይኖራል።
መልካም ዶክተር፣ ለመግቢያ ያክል ይሄን ካነሳን ደግሞ እስቲ ማስታወቂያ ተከታትለን ቀሪውን ደግሞ ተቀምጠን አንድ ባንድ እናያቸዋለን።
መልካም።
መልካም ተመልካቾች፣ የተከታተላችሁ የምትገኙት ጤናዎ በቤቶ ነው። ዛሬ እንግዳችን እንግዲህ ዶክተር አብይ ታደሰ ናቸው። የአንገት በላይ ሕክምና ቀዶ ሕክምና ስፔሻሊስት ናቸው። ከእሳቸው ጋር ስለ ቶንሲል እያነሳን ነው የምንገኘው። በ011 274235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። ከአፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
የበዓል ወቅት መንፈስን አድሶ ልብን በሐሴት ይሞላል። ቤት ደጁ አጊጦ በአበባ ተንቆጥቁጦ አዲስ ዓመትን ያበስራል። ዓመት በዓል ፊትን በደስታ አፍክቶ ገበያውን እንኳን ያሞቃል። ከፈጣሪ የተሰጡ ልጆቻችን እምቦቀቅሎቻችን የድካማቸውን ፍሬ ሳይሰስቱ መስጠት የሚማሩበት፣ በባህር ማዶ የሚኖሩ ለቤተሰብ ወዳጅ ዘመድ ስጦታ በማበርከት የበዓሉን ወቅት በአብሮነትና በደስታ ያከብራሉ። ከየትኛውም የዓለም ክፍል ከኛ ጋር በሚሰሩ ዓለም አቀፍ የገንዘብ አስተላላፊ ወኪሎች በኩል ገንዘብ በማስላክ ከቅርንጫፎቻችን ይቀበሉ። በከፍተኛ የምንዛሬ ዋጋ ላይ ልዩ ስጦታ አክለን በዓሉን እጥፍ ድርብ እናደርግሎታለን። አዲሱ ዓመት ያለሙትን የሚያከናውኑበት፣ የጀመሩትን የሚፈጽሙበት፣ ተስፋውን እውን የሚያደርጉበት ዓመት ይሁንልዎ። መልካም በዓል! የኦሮሚያ ህብረት ሥራ ባንክ።
እንደሚታወቀው ፍሊንትስቶን በተለያዩ የቦታ አማራጮች በበርካታ ሰፋፊና የመሃል ከተማ ፕሮጀክቶች ይታወቃሉ። በዚህ ዓመት ደግሞ በመሃል ከተማ የአዋሬ፣ የካሳንችስና የቦጎሲያን ፕሮጀክቶች ቁጥራቸው ከ500 አባወራዎች በላይ የያዙ ደንበኞች ቤታቸውን ተረክበዋል። በቀጣይ በፍሊንትስቶን ከሚረከቡ ፕሮጀክቶች ውስጥ ትልቁ ፕሮጀክት የአደይ በሻሌ site ከ1250 በላይ አባወራዎችን የያዘ ፕሮጀክት ነው። የመኖሪያ አካባቢው ልዩና ተመራጭ የለማ አካባቢ ሆኗል። ሽያጩም ግንባታውም እየተጠናቀቀ ይገኛል። ቀሪ ቤቶች ሙሉ ለሙሉ ለገበያ ወጥተዋል። ደንበኞች የሳይቱን የግንባታ ሂደት በመመልከትና መረጃ በመውሰድ ሽያጭ መፈጸም እንዲችሉ ዘውትር ሐሙስና ቅዳሜ በቀጥታ የ site ጉብኝቶች ተዘጋጅተዋል። በዕለቱ የ50 ሺህ ብር ቅናሽ የሚያስገኝሉትን ኩፖን መውሰድ አይርሱ። ኩፖኑን ለእርሶ፣ ለጓደኛው ወይም ለቤተሰቡ መጠቀም ይችላሉ። ቅድመ ክፍያ አይጠየቁም። በወራዊ ክፍያ ብቻ ይስተናግዳሉ። 81 88 ይደውሉ። ፍሊንትስቶን የእናንተ።
ጎጇችሁ በልጆች ሳቅ ይሞቅ፣ ፍቅራችሁ ከአደይም ይድመቅ። ውድማው በፍሬ ቀየው መንደሩ በጥሬ ይትረፍረፍ። ልፋቶ በስኬት ይለካ፣ ሐሴት ሰማይ ሰማያት ትንካ። ሕልሞ ሥጋ ይልበስ፣ ሕይወት ይዝራ፣ ሀገር ትፍካ፣ ሀገር ታብራ። ከእኛ ጋር የእርጅና ዘመንዎን ከፍርሃት፣ ሀብት ንብረቶን ከስጋት ይራቅ። ብሩህ ሰማይ፣ አዲስ ሕይወት፣ ሕያው ሰላም፣ ሰናይ ዓመት ለኢትዮጵያችን ይሁን። ለዓመታት መለያችን በሆነው ለሕይወት፣ ለንብረትና ለሕጋዊ ኃላፊነቶ ጥበቃችን ለሀገር ለሆነ ሁሉ አጋርነታችን ገና ለዘመናት ይዘልቃል። መልካም አዲስ ዓመት! አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እየተከታተላችሁ የምትገኙት ጤናው በቤቶ ነው። ከቶንሲል ህመም ጋር በተያያዘ ነው ውይይት እያደረግን ያለ ነው። እዚህ ስቱዲዮ ዶክተር አብይ ታደሰ አብሮኛል። ዶክተር፣ ቅድም ስታነሳ እንግዲህ በተለይ ቶንሲል በቫይረስም ይመጣል በባክቴሪያም ይመጣል የሚል ነገር አንስተልኛልና እንዲሁ ምልክቶቹን ትንሽ ለወላጆች ለህብረተሰቡ እንደው ትንሽ brief ብታደርግልኝ።
መልካም፣ አመሰግናለሁ። ይህ ትልቅ እድል ነው። By the way እኔ ባገኘሁበት ቦታ ሁሉ እነዚህን ነገሮች share ለማድረግ በጣም ደስተኛ ነኝ። አንድ ቶንሲል በቫይረስ ሊመጣ ይችላል ችግሩ፣ በባክቴሪያም ሊመጣ ይችላል። So ይህም መለየት በጣም አስፈላጊ ነው። ምክንያቱም ሁሉም የጉሮሮ ህመም በሙሉ በባክቴሪያ የመጣ ነው ማለት አይደለም። ሁሉም የጉሮሮ ህመም በሙሉ የቶንሲል ኢንፌክሽን ነው ማለት አይደለም። ሁሉም የጉሮሮ ህመም በሙሉ ደግሞ ጤናማ ነው ማለትም አይደለም። ስለዚህ በምንድን ነው የምንለየው? So ብዙ ጊዜ ቫይረሶች ቀለል ባለ ሁኔታ ከባድ የማይባል የቶንሲል ህመም ነው የሚፈጥሩት ከፈጠሩ ማለት ነው። ብዙ ጊዜ ከጉንፋን ጋር የመቀላቀል ባህሪ አላቸው። እንደ ጉንፋን የመምሰል ባህሪ አላቸው። So ቀለል ያለ የጉሮሮ ህመም፣ ቀለል ያለ ምናልባት ትኩሳትም ካለ ቀለል ያለ ትኩሳት፣ plus ደግሞ ምግብም ሲመገቡ የተወሰነ መልኩ ቀለል ያለ፣ ሁሉም ቀለል ያሉ ህመሞች ቀለል ያለ ትኩሳትና ቀለል ያለ የጉሮሮ ህመም ያመጣል። ይሄ በቀላሉ መለየት እንችላለን። Also ቅድም እንደተናገርኩት ከአፍንጫ ንፍጥ መብዛት ጋር ተያይዞ እንዲህ አይነት ነገሮችም ያመጣሉ። ልክ እንደ በቫይረስ በሚመጣበት ጊዜ ጉንፋንን የመምሰል ባህሪ አለው። በባክቴሪያ ሲሆን ግን ለየት ይላል። ባክቴሪያ ሲሆን ሰውነታችን ከፍተኛ የሆነ ምላሽ ነው የሚሰጠው። So ብዙ ጊዜ infection፣ inflammation ስንል የኛ ወደ ውጭ የመጣው ባክቴሪያ antigen እንለዋለን። የኛ ደግሞ antibody አለ። ያንን antigen ወይም የመጣውን ባክቴሪያ ለማጥፋት የሚሰራ ሰውነታችን የሚያመርታቸው ሴሎች ማለት ነው እና የነሱ ጦርነት ነው እንግዲህ ልጁ ላይ የሚታየው ማለት ነው። ምልክቱ ምንድን ናቸው? እነዚህ ምልክቱ የመጀመሪያው ከፍተኛ የሆነ ትኩሳት፣ ከ38.3 ዲግሪ ሴንቲግሬድ በላይ የሆነ ትኩሳት የመጀመሪያው፣ ላበት ማላብ፣ ከፍተኛ የሆነ ድካም ስሜት፣ ቀጥሎ ደግሞ ምግብ መዋጥ አለመቻል፣ አንዳንዴ ምራቃቸውን ራሱ መዋጥ እስከሚያቅታቸው ድረስ ማለት ነው እና አፋቸው ላይ አድርገው የመክፈት ነገርም ይታያል እና አንዳንዴ ለሀጫቸውም ሊወጣ ይችላል። ምክንያቱም ህመም ስሜት ስለሚኖረው መዋጥም ስለማይፈልጉ አፋቸው ላይ ምራቁ ይሞላል። አንዳንዴ ዝም ብሎ ሊወርድባቸው ይችላል እያሉ እንደዚህ የምንትን ማለት plus ደግሞ ምግብ በሚመገቡበት ጊዜ ምግብን እንደ ልብ ያለ መብላት ነገር ይኖራል። ምግብ ስለማያልፍ ለማለፍም ብቻም ሳይሆን ህመም ስለሚኖረው ማለት ነው። Odynophagia እንለዋለን ማለት ነው። ያ አንዱ ምልክት ነው። ሌላው ኢንፌክሽኑ ወጣ ይላል። ባክቴሪያ ስለሚኖር ከፍተኛ ምላሽ ስለሚሰጥ ሰውነታችን ወጣ ይልና ወደ አካባቢ ወዳሉ ብሽሽቶች አሉ። እዚህ ጋር አንገታችን ላይ የሚያብጡ ትላልቅ እብጠቶች አሉ። እነዛ ሲነኩ even ህመም ያላቸው እብጠቶች እነዛ lymphadenopathy እንለዋለን ማለት ነው። እና ይሄ ሁለቱ በዋናነት በባክቴሪያ የመጣ መሆኑን የሚያሳዩን strong indication ኖች ናቸው። ቀጥሎ የምናደርገው አፋቸውን ከፍተን ነው የምናየው ማለት ነው። አፋቸውን ከፍተን ስናይ በቫይረስ ከሆነ ቀላል የመቆጣት ነገር፣ ዝም ብሎ የመቅላት ነገር ነው እንጂ የሚታየው ልክ በባክቴሪያ ሲሆን የምንጠራቸው ምልክቶች አሉ። ለምሳሌ አሁን ከፍተኛ የሆነ በጣም የመቅላት ፍም የመምሰል ነገር አለ። ነጭ ነጭ ነገር የመያዝና አንዳንዴ ቅብት ይላል፣ አንዳንዴ ነጠብጣብ መስሎ ሊወጣ ይችላል። ከዛ ቀጥሎ ደግሞ የአፍ ጠረን፣ ከፍተኛ የአፍ ጠረን ያመጣል። የዕለት ሁለት የጊዜው ጊዜ ያው ኢንፌክሽኑ ባለበት ሰዓት ላይ ከፍተኛ የአፍ ጠረን ያመጣል ማለት ነው ቶንሲል ኢንፌክሽኑ። ይሄን ካየን በባክቴሪያ የመጣ የአፍ የቶንሲል ችግር ነው ብለን መጥራት እንችላለን።
መልካም። እስኪ ምናልባት እንደ ቶንሲል የከፋ ችግር ምን ሊያመጣ ይችላል የሚለውን አጭር ሀሳብ አቅርብልና ደግሞ ያንተ ክሊኒክ ተገኝቼ ያነጋገርኳቸው ህጻናትና ወላጆች አሉ። የእነሱን ክሊፕ ሰምተን እንመልሳለን። እስኪ አጠር አድርገህ አቅርብልኝ ዶክተር።
መልካም። እንግዲህ ቶንሲል የከፋ ችግር ሊያመጣ የሚችለው አንደኛ እዛው አካባቢ፣ ሁለተኛ ደግሞ ከሰውነታችን ሲሰራጭ ነው። እዛው አካባቢ አንደኛ peritonsillar abscess የሚባል በቶንሲሉ ዙሪያ አካባቢ ከቶንሲሉ ጀርባ ማለት ነው መግል ሊቋጥር ይችላል። ልክ እንደ ውሃ ማለት ነው እና ያ ቋጥሮ ከፍተኛ የሆነ የመታፈን ስሜትና አየር የማጠር፣ አንዳንዴ በጣም ቶሎ ካልታከመ even እስከ ሞት ሊዳርግ የሚችል ችግር ሊፈጥር ይችላል። አንደኛ። ሁለተኛ ወደ ጀርባም ከቶንሲል ጀርባ ብቻ ሳይሆን ከቶንሲል ዙሪያ አካባቢ የሚገኙ ቦታዎች space ኦች አሉ፣ retropharyngeal space የምንላቸው፣ ወደ እነሱም በመግባት parapharyngeal space ኦች መግሉ በከፍተኛ ሁኔታ በመሰራጨት ከፍተኛ የሆነ ችግር ሊፈጥር ይችላል እዛው አካባቢ ማለት ነው። ሌላው ደግሞ ወደ ልብ ሊሄድ ይችላል። ምንድነው ምናልባት ጊዜ ካለን እዚህ ጋር ለማብራራት ወደ ልብ እንዴት ይሄዳል የሚለው የቶንሲሉ የሚያመጣው ባክቴሪያ group A beta hemolytic streptococcus ይባላል። ያ ባክቴሪያ የተሰራበት antigen ና የልባቸውን ቫልቭ፣ የልብ በሮች ሲባል ሰምተህ ከሆነ እነሱ የተሰሩበት ፕሮቲን አንድ አይነት ነው። ስለዚህ ሰውነታችን እሱን ለማጥፋት፣ ባክቴሪያውን ለማጥፋት የሚያመርታቸው ሴሎች ተሳስተው ማለት ነው confused በመሆን ባክቴሪያውን እናጠፋለን ብለው የልብ በሮቻችንን መምታት ይጀምራሉ። ትንሽ መቁሰል ይጀምራል። So ተደጋጋሚ ኢንፌክሽን በሚፈጠርበት ጊዜ የልብ በራችንም አብሮ ስለሚጠቃ የመድረቅና ኢንፌክሽኑ የማጠንከር ነገር ይፈጥራል። ልብ በር እንደ ልብ አይከፈትም፣ አይዘጋም። የልብ ችግር ይፈጥራል በረጅም ጊዜ። ሌላው ኩላሊት ላይ ኢንፌክሽን ሊፈጥር ይችላል። ምንድነው የገባው የባክቴሪያ antigen ና የሰውነታችን ደግሞ antibody አንድ ላይ በመሆን antigen antibody complex ይሰሩና ኩላሊት ላይ በሚደርሱበት ጊዜ ኩላሊት ከፍተኛ የሆነ ጫና ይፈጠርባታል። ያን ሰውነታችን ኩላሊት ማጥቃት ይጀምራል። ያ ደግሞ የኩላሊት failure ወይም ደግሞ even አንዳንዴ ደም ማሸናት አይነት ሆኖ
የኩላሊት መድከም
መድከምን ሊያመጣብን ይችላል። በቀላሉ እነዚህ ናቸው። ከአፍንጫ ጋር ተያይዞ፣ ከአፍንጫ ቶንሲል ጋር ተያይዞ ደግሞ ከፍተኛ የሆነ መታፈን፣ ማንኮራፋት፣ አፍ ከፍቶ መተኛት፣ መገላበጥ፣ መንቃት ከእንቅልፋቸው plus ደግሞ አንዳንዴ ለሀጭ ነገር ያስበጣቸዋል። ያ ምን ይፈጥራል? ሳምባ ላይ ግፊት ይፈጥራል። ስለዚህ ሲስቡ አየር ይሆናል፣ አየው በጣም ይጨንቃል። ምን ይሆናል? መጨረሻ ላይ ሳምባ በግፊት ስለሆነ ከአየር ወደ ውስጥ የሚያስገባው ሳምባችን በጣም እየጠነከረ ይመጣል ማለት ያ hypertension፣ pulmonary hypertension ይፈጥራል። ያ ግፊት ደግሞ ለቀኝ ልብ አይመችም። ምክንያቱም ቀኝ ልብ በከፍተኛ ሁኔታ ደም ወደ ሳምባ ስለምትልክ ከፍተኛ ግፊት ካለ በከፍተኛ ሁኔታ መላክ አለባት፣ በጣም መምታት አለባት ማለት ነው። ያ መጨረሻ ላይ የቀኝ ልብ እያደከመ እሱም የልብ ድካምን የመፍጠር ነገር ሊኖረው ይችላል። ሌሎቹ በጣም ከዚህ ወጣ ያሉት ነገሮች ብዙ አሳሳቢ አይደሉም። በአሳሳቢነት በዋናነት እነዚህ ናቸው።
መልካም።
ከፍተኛ ችግር የሚፈጥረው ቶንሲል።
በጣም ጥሩ ዶክተር፣ ያንተ አዲሱ ክሊኒክ ጋር ተገኝቼ ደግሞ ወላጆች ህጻናትን አነጋግሬ ነበር። እስኪ የእነሱን ክሊፕ ደግሞ ተከታትለን እንመለሳለን።
ወይዘሮ ዮዲት አበራ እባላለሁ። የበጸሎት እናት ነኝ። በጸሎት የአፍንጫና የጉሮሮ ቶንሲል አለባት። በጣም ትሰቃይ ነበር። ያፍናታል። ሌሊት መተኛት አትችልም። ስታወራ በአፍንጫዋ ነው የምታወራው። ዶክተር አብይን በሚዲያ ባየን ሰዓት እኛም ተከታተልና ቀጠሮ ይዘን በትናንትናው ሰዓት ደረስን። ዛሬ ጠዋት 4 ሰዓት ላይ surgery ተሰርቶላት ሰላም ሆናለች።
እግዚአብሔር ይስጥልን ዶክተር አብይ፣ እግዚአብሔር አምላክ እድሜ ጤና ይስጠው።
ስሜ በጸሎት ሳሙኤል ይባላል። Surgery የተሰራሁት ዛሬ ነው። ዛሬ ጠዋት 5 ሰዓት ላይ የተሰራሁት። So አሁን 5 ሰዓት የተሰርቼ እንደፈለግኩ እንቀሳቀሳለሁ። የተለያዩ ለውጦች አሉት። ከዚህ በፊት ግን እታፈን ነበር። So በደንብ ስሮጥ ምናምን ያፍነኛል። ከዚህ በፊት እንደዚህ ነበር። አሁን ግን ለውጥ እያየሁበት ነው። ከአሁን ሰዓት ጀምሮ ማመስገን የምፈልገው መጀመሪያ ዶክተር አብይን በጣም ማመስገን እፈልጋለሁ እና ቤተሰቦቼን ሁላችሁንም አመሰግናለሁ።
እኔ የሮማ አሰፋ እባላለሁ። የሜላት ዳግም እናት ነኝ እና ሜላት በተደጋጋሚ ቶንሲል ያማት ነበር። በጣም ሲያማት ከ2 ዓመቷ ጀምሮ ነበር። አፍንጫዋን ይዘጋታል። በቃ መተንፈስ መተኛት አትችልም። በየ15 ቀኑ በየወሩ ነበር ጤና ጣቢያ ማመላለሳትና ከዛ በቃ በጣም ስቸገር ዶክተር አብይ የሆነስ ጊዜ ላይ ሰይፉ ላይ ቀርቦ አየሁትና በቃ እንደሚወጣ እና ከወጣ ደግሞ ጤነኛ እንደሚሆኑ ካልወጣ ደግሞ የልብ ህመም እንደሚያመጣ ሲናገር ስሰማ እንደሚወጣ ተረዳሁኝና እሱ ጋር መጣሁኝ። ያው አቅም ስላልነበረኝ ያው አስገባ ወረቀት ተባበሩኝና ከዛ እሱንም ደግሞ ተቀበለኝ። በዛ ምክንያት አሁን ማማ ጠዋት ነው የተሰራችው። ይኸው ጠዋት የተሰራች አትመስልም። አሁን ሁለቱንም ነው የተሰራችው፣ የአፍንጫዋንም የጉሮሮዋንም ነው። ጠዋት 2 ሰዓት ተሰራች። 5:30 ላይ አይስክሪም ተሰጠች። አሁን እንደምታዋት ሙሉ ጤነኛ ነች እና ምንም አይነት ችግር የለም። ለዚህ ደግሞ ምስጋና ይገባዋል። ችግሬን ተረድቶ ምንም እንደሌለኝ አውቆ ምንም እንትን አላለኝም። ከመጀመሪያው ከምርመራ ጀምሮ እስከ ሙሉ ሰርጀሪ እስከምትወጣ ድረስ ሁሉንም ነገር በነፃ ነው ያደረገልን እና እሱንም ከልብ አመሰግናለሁ። እውነት በጣም ነው የማመሰግነው። ፈጣሪ እድሜና ጤና እንዲሰጠው ቤተሰቡን እንዲባርክለት እፈልጋለሁ። ማንም ሰው በልጅ እንዲፈተን አልፈልግም።
ስሜ ሜላት ዳግም ይባላል። KG 3 ተማሪ ነኝ። አሁን እኔ ቶንሲል ወጥቶልኛል። ሁልጊዜ ትምህርት ቤት እቀር ነበር። አሁን ግን አልቀርም። ዶክተር አብይን ከልብ አመሰግናለሁ።
ስሜ ፍሬ ህይወት ይባላል። የአናንያና የኤልዳና እናት ነኝ። እንግዲህ የዶክተር አብይ ጋር የመጣንበት ምክንያት ሁለቱም ልጆች በቶንሲል ይቸገሩ ነበር እና አናኒ ጋር የነበረ ነገር መታፈን ነበረ፣ ሲተኛ ያፍነው ነበር። ስለዛ ወስደነው ነበር፣ ትንሽ ይታይ ተብሎ ነበር እና ዶክተር አብይ እዚህ ሲመጣ ወደ አዲስ አበባ እሱ ጋር ስናመጣው መሰራት እንዳለበትና ትልቅ እንደሆነ ስለነገረን እኛም ወስነን አሰራነው ከ3 ወር በፊት። ከተሰራ በኋላ በጣም ጥሩና መፍትሄው አጭር እንደነበረ ገባን። ምክንያቱም ሰላማዊ ነው እንቅልፉ እና እሱ በጣም ሰላም ነው። ከ3 ወር በፊት ነው የተሰራለት። በሳምንት ልዩነት ነበር የተሰራላቸው። ትልቋ ኤልዱ ጋር የነበረው ግን ቶንሲል ትቸገር ነበረ። ቢያንስ በወር ሁለቴ ምናምን ያሟት ነበር እና መድኃኒት ሁሌ ትወስድ ነበር። ስለዛ የእሷንም እንደዛው ከተሰራ በኋላ ሰላም አግኝተናል እና በጣም ጥሩ ነው። ምክንያቱም ሳናውቀው ልጆቹን በመድኃኒት ከምንጎዳቸው አሳይተን መፍትሄ ያለው ነገር ብናሰጣቸው ጥሩ ነው ብዬ አምናለሁ። አሁን አርፈው ነው ያለው፣ እነሱም እኛም በጣም እረፍት ነን። ስለዚህ እኛም ዶክተር አብይንም እናመሰግናለን።
ስሜ አናንያ ግርማ ይባላል። ድሮ ቶንሲል ያመኝ ነበር። አሁን ግን ተሽሎኛል። አሁን ወደ grade 2 ልገባ ነው። ትምህርት ቤት ቸገር ነበረ። አሁን ግን ዶክተር አብይ ከሰራልኝ በኋላ ተሽሎኛል። በጣም ደህና። ዶክተር አብይ አመሰግናለሁ፣ ስለሰራልኝ አመሰግናለሁ።
ስሜ ኤልዳና ግርማ ይባላል። የጉሮሮ ቶንሲል በተደጋጋሚ ያስቸግረኝ ነበር። መድኃኒት ካልወሰድኩ አይሻለኝም ነበር። ከዛ ግን አሁን ከዶክተር አብይ መጥቼ ጉሮሮዬን ከተሰራልኝ በኋላ አሁን ደህና ነኝ። ዶክተር አብይና ወላጆቼን በጣም አመሰግናለሁ።
ከወላጆች እኩል በጣም ህጻናቱ ነው የሚያውቁና በዛ በነበረኝ ቆይታ በጣም familiar ናቸው። እና ምንድን ነው ምክንያቱ? የተወሰነ እንደው ብትገልጽልኝ ዶክተር።
መታደል ነው። ሌላ ምን ይባላል? ይሄ ከእግዚአብሔር ሲሰጥ ነው። እንዲህ ዝም ብለህ የምታመጣው ነገር አይደለም። እግዚአብሔር ሲፈቅድልህ መክሊት ሲያደርገው ነው። ሌላ ምንም ሚስጥር የለውም። By the way ከዛ ውጭ ደግሞ እኔም ልጆቼን treat የማደርግበት የራሴ ምክንያት፣ የራሴ way አለኝ፣ መንገድ አለኝ። እንደሚሰቃዩ አውቃለሁ፣ እንደሚታመሙ አውቃለሁ። ነገር ግን አንድም ቀን እኔ ጋር ከተገናኙ በኋላ ስለ በሽታቸው እንዲያስቡ አልፈልግም። በሽታቸውን እንዲረሱ ማደርገው ከ surgery ው በፊት፣ ከሕክምናቸው በፊት ነው ማደርገው እና ለዛም ደግሞ ያው እንደምታዩ ልጆቹ ምስክርነታቸውን ሰጥቷል እና አጫውታቸዋለሁ፣ አዝናናቸዋለሁ። ምርመራ ሳደርግም ጨዋታ እንደሆነ ነው ማስተምራቸው፣ ማስረዳቸው። ስለዚህ ልጆቹ ይወዱኛል ማለት ነው። Plus ም ደግሞ በ social media ም ላይ በተቻለ መጠን ሕክምናው እንዴት fun በሆነ ሁኔታ፣ እንዴት በጣም አስደሳች ቀላል በሆነ ሁኔታ መሰጠት እንደሚችል ልጆችን እያሳየው ስለሆነ አይፈሩም ለመታከም ማለት ነው። By the way ይሄ እኔ ጋር ብቻ ሳይሆን እንደ አገርም የተለወጠ ነገር አለ ብዬ አስባለሁ። ሕክምና እንዴት ቀላል እንደሚሆን፣ especially ልጆች ላይ ያለ ህመም ቀላል አይደለም፣ ታውቀዋለህ። ቤተሰብን ሙሉ ቤተሰብ ነው የሚያስጨንቀውና ነገር ግን ልጆች በዚህ ልክ ሲዝናኑ ሲጫወቱ ስታይ፣ እነሱም ደግሞ ሲመጡም ወደ ክሊኒክ እኮ ልጆች ሲመጡ ያለቅሳሉ። አልሄድም እሪ ነው የሚሉት።
ገና መርፌ ሲያዩ።
ገና ምንም በቃ ነጭ ጋውን የለበሰ ሐኪም ሲያዩ ራሱ እሪ ነው የሚሉት። እና በተቻለ መጠን by the way አሁን ጋውን ላለመልበስ እሞክራለሁኝ ከልጆች ፊት ያው እንደሚያውቁኝ ሆኜ ለመገኘት ማለት ነው። እና ብለብስም ያው እኔን ካዩ ብዙ አይቸገሩም፣ እኔም አልቸገርም። እና በተቻለ መጠን ቀለል አድርጌ አዝናንቼ አጫውቼ፣ ዘፈን ከሆነ ዘፍኜላቸው፣ ዳንስ ከሆነ እነሱም ዳንሰውልኝ ተጫውተን፣ አንዳንዶቹ የራሳቸውን talent ያሳዩኛል። ያን ያን ሁሉ እያደረግን ነው የምናልፈው እና I think ይመስለኛል ለዛ ነው ልጆች በጣም ከልባቸው የሚወዱኝ ማለት ነው።
አንዳንዶቹ ቀዶ ሕክምና ላይ ጭምር ተሸፋፍነህ ስለምትገባ ዶክተር አብይ ነው ወይ በማለት
እውነት ነው፣ exact ይጠይቃሉ። ያን ምንድን ነው ኦፕሬሽን ክፍል ስትገባ cap አለ፣ ማስክ አለ፣ ሁሉ ነገር አለና አንተ ዶክተር አብይ ነህ ይሉኛል። አዎ ስላቸው እንዴ በቃ ተቃቅፈን እንገባለን። ሲጀምርም እኔ ያው ስለምቀበላቸው ማለት ነው ውስጥም እንጫወታለን። By the way ማደንዘዣ እስከሚወስዱ ድረስ በጣም ነው ማጫወታቸው፣ ማዝናናቸው። ምንም አይመስላቸውም። እውነት ለመናገር በቃ fun ነው፣ ደስ ብሏቸው ነው የሚያልቀው። ግን ከ surgery ም በኋላ አይታቸው ከሆነ ሲወጡ ራሱ እየተደሰቱ ነው የሚወጡት እና ይሄ ትልቅ እድለኝነት ነው። እድልን ይጠይቃል። እድልን ብቻ ሳይሆን መመረጥን መመረቅን ይጠይቃል ብዬ አስባለሁ። ሌላ ምንም ሚስጥር የለውም።
መልካም ዶክተር፣ እስቲ ሰፊ ማስታወቂያ ያለን እሱን ተከታትለን ደግሞ እንመለሳለን። ወደ በኋላ ሰፋ ያለ ደግሞ ቆይታ ይኖረናል። አብራችሁን ቆዩ።
የበዓል ወቅት መንፈስን አድሶ ልብን በሐሴት ይሞላል። ቤት ደጁ አጊጦ በአበባ ተንቆጥቁጦ አዲስ ዓመትን ያበስራል። ዓመት በዓል ፊትን በደስታ አፍክቶ ገበያውን እንኳን ያሞቃል። ከፈጣሪ የተሰጡ ልጆቻችን እምቦቀቅሎቻችን የድካማቸውን ፍሬ ሳይሰስቱ መስጠት የሚማሩበት፣ በባህር ማዶ የሚኖሩ ለቤተሰብ ወዳጅ ዘመድ ስጦታ በማበርከት የበዓሉን ወቅት በአብሮነትና በደስታ ያከብራሉ። ከየትኛውም የዓለም ክፍል ከኛ ጋር በሚሰሩ ዓለም አቀፍ የገንዘብ አስተላላፊ ወኪሎች በኩል ገንዘብ በማስላክ ከቅርንጫፎቻችን ይቀበሉ። በከፍተኛ የምንዛሬ ዋጋ ላይ ልዩ ስጦታ አክለን በዓሉን እጥፍ ድርብ እናደርግሎታለን። አዲሱ ዓመት ያለሙትን የሚያከናውኑበት፣ የጀመሩትን የሚፈጽሙበት፣ ተስፋውን እውን የሚያደርጉበት ዓመት ይሁንልዎ። መልካም በዓል! የኦሮሚያ ህብረት ሥራ ባንክ።
ጎጇችሁ በልጆች ሳቅ ይሞቅ፣ ፍቅራችሁ ከአደይም ይድመቅ። ውድማው በፍሬ ቀየው መንደሩ በጥሬ ይትረፍረፍ። ልፋቶ በስኬት ይለካ፣ ሐሴት ሰማየ ሰማያት ትንካ። ሕልሞ ሥጋ ይልበስ፣ ሕይወት ይዝራ፣ ሀገር ትፍካ፣ ሀገር ታብራ። ከእኛ ጋር የእርጅና ዘመንዎን ከፍርሃት፣ ሀብት ንብረቶን ከስጋት ይራቅ። ብሩህ ሰማይ፣ አዲስ ሕይወት፣ ሕያው ሰላም፣ ሰናይ ዓመት ለኢትዮጵያችን ይሁን። ለዓመታት መለያችን በሆነው ለሕይወት ለንብረትና ለሕጋዊ ኃላፊነቶ ጥበቃችን ለሀገር ለሆነ ሁሉ አጋርነታችን ገና ለዘመናት ይዘልቃል። መልካም አዲስ ዓመት! አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እንደሚታወቀው ፍሊንትስቶን በተለያዩ የቦታ አማራጮች በበርካታ ሰፋፊና የመሃል ከተማ ፕሮጀክቶች ይታወቃሉ። በዚህ ዓመት ደግሞ በመሃል ከተማ የአዋሬ፣ የካሳንችስና የቦጎሲያን ፕሮጀክቶች ቁጥራቸው ከ500 አባወራዎች በላይ የያዙ ደንበኞች ቤታቸውን ተረክበዋል። በቀጣይ በፍሊንትስቶን ከሚረከቡ ፕሮጀክቶች ውስጥ ትልቁ ፕሮጀክት የአደይ በሻሌ site ከ1250 በላይ አባወራዎችን የያዘ ፕሮጀክት ነው። የመኖሪያ አካባቢው ልዩና ተመራጭ የለማ አካባቢ ሆኗል። ሽያጩም ግንባታውም እየተጠናቀቀ ይገኛል። ቀሪ ቤቶች ሙሉ ለሙሉ ለገበያ ወጥተዋል። ደንበኞች የሳይቱን የግንባታ ሂደት በመመልከትና መረጃ በመውሰድ ሽያጭ መፈጸም እንዲችሉ ዘውትር ሐሙስና ቅዳሜ በቀጥታ የ site ጉብኝቶች ተዘጋጅተዋል። በዕለቱ የ50 ሺህ ብር ቅናሽ የሚያስገኝሉትን ኩፖን መውሰድ አይርሱ። ኩፖኑን ለእርሶ፣ ለጓደኛው ወይም ለቤተሰቡ መጠቀም ይችላሉ። ቅድመ ክፍያ አይጠየቁም። በወራዊ ክፍያ ብቻ ይስተናግዳሉ። 81 88 ይደውሉ። ፍሊንትስቶን የእናንተ።
የጨረታ ማስታወቂያ። የኢትዮጵያ ንግድ ባንክ በአዲሱ ዋና መስሪያ ቤት ግቢ ውስጥ የሚገኝ ደረጃቸውን የጠበቁ ከ48 እስከ 135 ሰው የሚይዙ እንዲሁም 12 ሰው በቅንጦት ሊያስተናግዱ የሚችሉ ዘመናዊ VIP ሲኒማዎች፣ የህፃናት መዝናኛና የ game መጫወቻ፣ ለዲጂታል ዕቃዎች፣ ጌጣጌጥ፣ የመዋቢያ ዕቃዎች፣ ለአልባሳትና ጫማዎች እንዲሁም ለሌሎች ተመሳሳይ አገልግሎቶች የሚውሉ ሰፋፊ መሸጫ ሱቆች በግልጽ በጨረታ አወዳድሮ ለማከራየት ይፈልጋል። የንግድ ሱቆቹ ዓለም አቀፍ ደረጃውን በጠበቀ ዲዛይን የተሰሩ ናቸው። በቂና ምቹ የመኪና ማቆሚያ፣ ያልተቆራረጠ የኤሌክትሪክና የውሃ አቅርቦት፣ ከአስተማማኝ በ CCTV ካሜራ የተደገፈ የደህንነት ጥበቃ አለ። የንግድ ማዕከሉ በሚገኝበት ግቢ ውስጥ ከ3500 በላይ የባንኩ ሰራተኞች መኖራቸው እንዲሁም የስብሰባ ማዕከሉ ትልልቅ ስብሰባዎች የሚደረግበት መሆኑ፣ በተጨማሪ ወደ ባንኩ የሚመጡ የባንክ ደንበኞችና ጎብኚዎች ከፍተኛ የባንክ ፍሰትን ስለሚፈጥሩ የንግድ ማዕከሉን ተመራጭ አድርገዋል። በመሆኑ በጨረታው መሳተፍ የሚፈልጉ ህጋዊ ተጫራቾች የጨረታውን ዝርዝር መረጃ ከነሐሴ 28 2017 ዓ.ም እስከ መስከረም 25 2018 ዓ.ም ቫቲካን ኤምባሲ አካባቢ ከሚገኘው የባንኩ የፋሲሊቲዎች አስተዳደር ህንፃ የምድር ቤት ማግኘት ይችላሉ። ባንኩ ጨረታውን ሙሉ በሙሉ ወይም በከፊል የመሰረዝ መብቱ የተጠበቀ ነው። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን እንኳን የአንድነታችን መገለጫ የላብና የደም ጠብታ ውጤት የሆነው የታላቁ ህዳሴ ግድብ ምርቃት በሰላም አደረሳችሁ ሲል መልካም ምኞቱን ይገልጻል። ባለስልጣኑ አዲስ አበባ የጀመረችውን እንደ ስሟ አዲስና ውብ የመሆን ጉዞዋን ለማስቀጠል በህብረተሰቡ ሁሉን አቀፍ ተሳትፎ የደንብ መተላለፎችንና ተያያዥ ህገወጥ ተግባራትን በመከታተልና በመቆጣጠር ከተማችን ለነዋሪዎቿ ምቹ፣ ማራኪና ሰላማዊ እንድትሆን የማድረግ ስራ አበክሮ እየሰራ ይገኛል። ከተማችን አዲስ አበባን የአፍሪካ ተምሳሌት የማድረግ ራዕይ እውን እንዲሆን እየተከናወኑ የሚገኙ የኮሪደር ልማት፣ የወንዞች ዳርቻ ልማትና ብክለትን በመከላከል ትውልድ ተሻጋሪ እንድትሆን የማረጋገጥ ሚናችንን በመወጣት ላይ እንገኛለን። ባለስልጣኑ በከተማ አስተዳደሩ የተሰጡትን ተልዕኮዎች ለማሳካት ከምንጊዜውም በላይ ዝግጁ መሆኑን እየገለጸ በዚህ አጋጣሚ ማህበረሰቡ እንደ ከዚህ ቀደሙ ሁሉ የደንብ መተላለፎችንና ህገወጥ ተግባራትን በመከታተልና በመቆጣጠር ባለስልጣን መስሪያ ቤታችን በጋራ እንድንሰራ ጥሪያችንን እናቀርባለን። በከተማችን ለሚከሰቱ የደንብ መተላለፍ ጥቆማ 9995 ነፃ የስልክ መስመር እንድትጠቁሙ ጥሪያችንን እናስተላልፋለን። እንኳን ደስ ያላችሁ። የደንብ መተላለፎችን በጋራ እንከላከል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን።
በኢትዮጵያውያን ከፍተኛ የዲፕሎማሲ ኃይልና በኢትዮጵያውያን ቁርጠኝነት ተገንብቶ የዘመናት ቁጭታችን የነበረው የአባይን ውሃ በመገደብ እውን ያደረግንበት ጊዜ በመሆኑ ለመላው የኢትዮጵያ ሕዝብ፣ የፌዴራል ማረሚያ ቤት ኮሚሽን አመራር፣ ሰራተኞችና የሕግ ታራሚዎች እንኳን ደስ ያላችሁ ለማለት እንወዳለን። እንግዲህ የህዳሴው ግድብ ከተጀመረ ጊዜ ጀምሮ ተቋማችን እንደ ማንኛውም ኢትዮጵያዊ የቻለውን ያክል በሀሳብም በገንዘብም እየደገፈ ቆይቷል። እንግዲህ ይሄ ድጋፍ እውን ሆኖ ግድቡ ተገንብቶ እዚህ ደረጃ ላይ ደርሷል። እንደ ተቋም ባደረግነው ተሳትፎ እንደ ማንኛውም ኢትዮጵያዊ ኩራት ይሰማናል። እንግዲህ የኢትዮጵያ ህዳሴ ግድብ ኢትዮጵያውያንን ያስተሳሰረ፣ በትብብር ያቆመ፣ ይበልጥ አንድነታችን ያደመቀ፣ ለወደፊቱም በሀገራችን ለሚኖሩ ታላላቅ ሜጋ ፕሮጀክቶች የበኩላችን ለመወጣት አሁንም በቁርጠኝነት የምንነሳሳበት ታላቅ ምስራች ቀን ስለሆነ ለማንኛውም ኢትዮጵያዊ ታላቅ ኩራትና ክብር ይሰማናል።
እንግዲህ ሀገራችን ከውሃ ፖለቲካ ርቃ ከቆየችበት በተመለሰች ማግስት የታላቁ የህዳሴ ግድብን የዘመን ህልማችን እውን ያደረግንበት ጊዜ ላይ ደርሰናል። ይህን የዘመናት ህልማችን እውን እንዳደረግነው ሁሉ አሁንም ወደኋላ ላይመለስ የጀመርነውን የባህር በር ባለቤት የመሆን መብታችን ልክ እንደ ህዳሴው ግድብ ሁሉ በከፍተኛ የዲፕሎማሲ የበላይነት በህዝቦቿ ቁርጠኝነት እንደምናሳካው እንደ ኮሚሽንም እንደ ዜጋም በዚህ እንተማመናለን። የታላቁ የህዳሴ ግድብ እዚህ ደረጃ ላይ ደርሶ ለመመረቅ እውን በመሆኑ የተሰማንን ደስታ በድጋሚ እየገለጽን ለወደፊቱም ሀገራችን ለምትሰራቸው ታላላቅ ሜጋ ፕሮጀክቶች እንደ ተቋምም እንደ ዜጋም የበኩላችን የምንወጣና ድጋፋችን የምንቀጥል ይሆናል። የኢትዮጵያ ህዝብ ህጻናት፣ ብሔር ብሔረሰብ ሳይለይ፣ ድሀ ሀብታም ሳይለይ፣ አንድ ብርም ያለው 1 ሚሊዮንም ብር ያለው በዚህ ህዳሴ ግድብ ላይ አስተዋጽኦ አድርጓል። የገንዘቡ ልዩነት ሳይሆን የሀሳብ አንድነት ነው እዚህ ላይ የሚወሰደውና እንግዲህ የኢትዮጵያ ህዝብ ያሳየው አንድነቱን ያደመቀበት፣ ትብብሩን ያሳየበት፣ ለወደፊቱ አይቻልም መንፈስ እየሰበርንበት በመሆኑ ለወደፊቱም የተለያዩ በአይቻልም መንፈስ ተይዘው የነበሩ ለመናገር የሚፈሩ የነበሩት ነገሮችን በድፍረት በጋራ ሰርተን እውን እንደምናደርግ እተማመናለሁ። በዚህም የኢትዮጵያ ህዝብ ወደፊት እንጂ ወደኋላ እንደማይመለስ ያለኝን ሙሉ እምነት ለመግለጽ እወዳለሁ።
ተመልሰናል። ጤናው በቤት ነው እየተከታተላችሁ የምትገኙት። ዛሬ ከቶንሲል ህመም ጋር በተያያዘ ነው ከዶክተር አብይ ታደሰ ጋር ቆይታ እያደረግን የምንገኘው። ቅድም በተለይ የቶንሲል ህመም የከፋ ደረጃ እያነሳን ነበር። በተለይ ግን ልብ ላይ ማተኮር እፈልጋለሁ። ከዛ በፊት ግን ዶክተር እንደው ልጆች አሉ?
አሉኝ። አዎ፣ ሁለት ልጆች።
ቶንሲል ታመው ያውቃሉ?
እስካሁን ድረስ ታሞ አያውቁም፣ እግዚአብሔር ይመስገን።
Okay።
አዎ፣ እስካሁን ታሞ አያውቁም። ነገር ግን ያው ጉንፋን ይይዛቸዋል። ጉንፋን በሚይዛቸው ጊዜ ማደርግላቸው ነገር አለ። ወላጆችም እንዲያደርጉ የምፈልገው ነገር especially ትንሽ ማንኮራፋት ነገር፣ ማፈን የሚመስል ነገር ጊዜያዊ በሆነ ሁኔታ ሲያመጡባቸው እኔ ለምሳሌ ማደርግለት አፍንጫውን በጨው ውሃ አጥብለታለሁ። ያ ማጠብ ያለችኝ በደንብ ነው፣ ጨከን ብዬ ነው ማጥበው። ብዙ ጊዜ ወላጆች በአፍንጫችሁን ልጆቻችሁን እጠቡ ሲባሉ ይፈራሉ። ነገር ግን እኔ ለማስተማር እየሞከርኩ ነው። እሱ አፍንጫውን በጨው ውሃ አጥብለታለሁ። መምጠጫ አለች፣ ውስጥ ላይ ያሉ ፈሳሾችን እናወጣለን። ምክንያቱም እንፍ ብላ አያወጡም ልጆች። ስለዚህ ንፍጥ በራሱ ያፍናቸዋል በቀላሉ፣ በተለይ ትንሽ ልጆች ማለት ነው። ስለዚህ እሱንም አወጣላቸዋለሁ። ከዛም ደግሞ ያው ትኩስ ነገር ለመስጠት እሞክራለሁ። Especially ትልቁ ልጄ ማለት ነው በተቻለ መጠን። ከዛ ውጭ የማስታገሻ ህመሞችን፣ አንቲባዮቲክስ ማስታገሻ ህመሞችን እሰጠዋለሁ። በዛ መልኩ ይስተካከላል እንጂ ብዙም ቶንሲል ኢንፌክሽን ታሞብኝ አያውቅም እስካሁን።
በጣም ጥሩ።
መልካም።
ሞዴል ናችሁ ማለት ነው። የቶንሲል ህመምን በመከላከል።
የሚቀርላቸው አይመስለኝም። ቶንሲል ስለሆነ እኔ ማክመው፣ ግን ያው እስካሁን ድረስ ደህና ናቸው።
ጥሩ። ቅድም ስናነሳ እንግዲህ ቶንሲል ካልታከመ በተለይ በተደጋጋሚ ጊዜ የሚከሰት ሆኖ ሕክምና ካላገኘ ወደ ከፋ ደረጃ ይሄዳል የሚለውን አንስተናል። የሳምባ ጫና ያመጣል፣ የልብ፣ የኩላሊት፣ የ sinus በርከት ያሉ ውስብስብ ችግሮች ያመጣል። ግን እዛ ላይ በጣም አሳሳቢ የሆነውን እንደው የልብን እኔ ምክንያቱም ቫልቮ አካባቢ በመሆኑ በጣም ከባድ ነውና እሱ ላይ እንደው ምንድን ነው ማለት ምክንያቱ ምንድን ነው? ወላጆችን በደንብ ማወቅ ስላለባቸው ቶንሲል ቀላል ነው በሚል ችላ የሚባል ህመም በመሆኑ።
ትክክል። So እዚህ ጋር በደንብ ማብራራት እፈልጋለሁ። ቶንሲል ልብ ላይ የሚፈጥርበት ችግር የሚፈጥርባቸው ምክንያቶች በሁለት መልኩ እንከፍለዋለን። የጉሮሮ ቶንሲል የሚፈጥረው ጫናና የአፍንጫ ቶንሲል የሚፈጥረው ጫና ብለን መክፈል እንችላለን። የጉሮሮ ቶንሲል ቅድም ነካ ለማድረግ እንደሞከርኩት በባክቴሪያ በሚመጣ ጊዜ ነው ልብ ላይ ጫና ሊፈጥር የሚችለው። Especially group A beta hemolytic streptococcus የሚባል ባክቴሪያ አለ። So ባክቴሪያዎች በፕሮቲን ነው የተሰሩት። Cell wall አላቸው። Cell wall ማለት ውስጥ ላይ ያሉ nucleus ኦቻቸውን፣ endoplasmic reticulum፣ everything mitochondria ቸውን protect የሚያደርግ እንደ በር ማለት ነው። እና እንደ ልክ እኛ ቆዳ እንዳለን እነሱም cell wall አላቸው። እና ያ cell wall የተሰራበት ፕሮቲን lipoprotein ኑ እና የልባችን ቫልቭ፣ የልብ በር አይደለ? ብዙ ጊዜ ልብ በር፣ የልብ በር ይባላል አይደለ? የተዘጉ በሮችን፣ የልብ በሮችን ጠግናለን ሲባል ሰምተህ ታውቃለህ? አዎ፣ ልክ እንደዛ የልብ በሮች እንደ ልብ መንቀሳቀስና መክፈትና እንደዚህ flap እንዲህ እያደረጉ መከፈትና መዘጋት አለባቸው እንደ ልባቸው freely። So ምንድን ነው የሚሆነው? ያ ባክቴሪያ ሰውነታችን ላይ በሚገባበት ጊዜና systematically በሚሰራጭበት ጊዜ antigen እንለዋለን። ባክቴሪያው አሁን antigen ነው። ለምሳሌ አንተ አሁን የቶንሲል ኢንፌክሽን ካለብህና ወደ እኔ ከተላለፈ ያ ባክቴሪያ ለእኔ antigen ነው። ያ antigen ደግሞ ሰውነታችን ማንኛውም antigen በሚገባበት ጊዜ antibody ያመርታል። ጸረ ህዋስ ይባላል ማለት ያንን የገባውን ነገር የሚያጠፋ ማለት ነው። ስለዚህ ስራው ምንድነው? ማጥፋት ነው፣ ማውደም ነው ማለት ነው። ስለዚህ ያን ባክቴሪያ የተሰራበት ፕሮቲንና የልባችን ፕሮቲን ልብ በር ወይም ቫልቭ ፕሮቲን የተሰራበት ፕሮቲን አንድ አይነት ከመሆኑ አንጻር ሰውነታችን የሚለቀው antibody ባክቴሪያውንም ያጠፋል። ግን በስህተት mimic በማድረግ በመመሳሰላቸው ወይ በመቀራረባቸው ደግሞ የልባችንን ቫልቭ መምታት ይጀምራል ማለት ነው። ስለዚህ ምን ይሆናል? ቀስ በቀስ ነው፣ በአንድ ጊዜ አይደለም። አንዳንዴ በአንድ ቶንሲል ኢንፌክሽን ልብ fail ልታደርግ ትችላለች። አንዳንዴ acute rheumatic valvular acute rheumatic fever የምንለው በሽታ አለና በአንድ ቶንሲል ኢንፌክሽን ብቻ ከፍተኛ የሆነ የልብ ቫልቭ ችግር ሊፈጠር ይችላል። ይሄ በጣም አልፎ አልፎ ቢሆንም ማለት ነው። ነገር ግን ተደጋጋሚ የቶንሲል ኢንፌክሽኖች ሲኖሩ አንዴ ልብ ቫልቫችን ትንሽ ትነካለች፣ በሁለተኛም ኢንፌክሽንም ትንሽ ትነካለች እያለ በረጅም ጊዜ specially ከ5 ዓመት እስከ 15 ዓመት መካከል ያሉ ልጆች በሚጠቁበት ጊዜ ነው ይሄ ነገር common የሚሆነው። በእርግጥ ግን ከዛም በፊት ሊመጣ ይችላል፣ ከዛም በኋላ ሊመጣ ይችላል። Hard and fast rule አይደለም። ስለዚህ ምን ይሆናል? በተደጋጋሚ ምክንያት የልብ በር በመመታቷ የተነሳ፣ በማን? በራሳችን የሴሎች ማለት ነው፣ ጸረ ሕዋስ ሴሎች በመመታቷ የተነሳ እየጠነከረች፣ calcify እያደረገች፣ እየጋገረች እንደ ልብ መከፈትና መዘጋት አልችል ትችላለች ማለት ነው። ምን ይሆናል? መጨረሻ ላይ ጠባ ትቀራለች፣ እንደተዘጋች ትቀራለች። ስለዚህ እንደ ልብ ደም መግባትም መውጣትም አይችልም። አየህ፣ ክፍት ዝግት ክፍት ዝግት ነው ማለት ያለበት። መጨረሻ ላይ ግን እየጠነከረ ይመጣል። ያ ምን ያደርጋል? የሚወጣው የልብ መጠን ደም መጠን ይቀንሳል፣ የሚገባውም ይቀንሳል። ያኔ የልብ ህመም ችግር ይፈጠራል ማለት ነው። ሁለተኛው ከአፍንጫ ቶንሲል ጋር እንዴት ይገናኛል የምንለውን ደግሞ ላሳየ። የአፍንጫ ቶንሲል ከአፍንጫችን ጀርባ ነው የሚገኘው። መተንፈስ አለብን ስንተኛ። ብዙ ጊዜ ደግሞ የአፍንጫ ቶንሲል መታፈን የሚያመጣው ሌሊት ነው፣ በምንተኛበት ሰዓት ወይም ደግሞ ልጆች በሚተኙበት ሰዓት ነው። ከፍተኛ ከሆነ ግን size ኡ ቀንም ራሱ ትንፋሽ ሊተነፍሱ ይችላሉ። ቀን ራሱ ማለት ሲያወሩ እንደዚህ የማለት ነገር ያ ምን ይፈጥራል? ከፍተኛ የሆነ አየር ለማስገባት ይሆናል። አየው ድምጽ የሰማው ሲተኙ አፋቸውን ደግሞ ይከፍታሉ እንደዚህ። ያ ምን ይፈጥራል? ሳምባ በከፍተኛ ግፊት አየርን እንዲያስገባ ወደ ራሱ ያደርገዋል። ስትል ግፊት ይፈልጋል። ደረት ላይ ራሱ ይታወቃል። ያ ለረጅም ጊዜ በሚሆንበት ጊዜ የሳምባ ጡንቻዎች ውስጥ ላይ ያሉ intima vessel ኦቹም ያሉት የሳምባ ጡንቻም ያሉ ሴሎች እየጠነከሩ ይመጡና ከፍተኛ ግፊት መሳብ ይጀምራሉ። አየር ለማስገባት በጠበበ ቱቦ ስትስብ የግድ በኃይል መሳብ አለብህ አይደለም? ልክ እንደዛ ሰው የሳምባ በደንብ እየጠነከረ ይመጣና ከፍተኛ ግፊት ይፈጥራል። ያ ግፊት pulmonary hypertension ይባላል። የሳምባ ግፊት ይባላል። ያ ሳምባ ግፊት ከፍተኛ ሲሆን mild፣ moderate፣ severe የምንለው አለ። Severe በሚሆንበት ጊዜ ምን ይሆናል? ልብ መጀመሪያ ወደ ሳምባ ደም መርጨት አለባት። የቆሸሸውን ደም ሳምባ ላይ ነው ታጥቦ የሚመለሰው አይደለ? ወደ ግራ ልብ። ስለዚህ ያ የቆሸሸ ደም ወደ ሳምባ ሲረጭለት ከፍተኛ ግፊት ስለሚፈልግ ልብ በግፊት ለማሳለፍ ትሞክራለች። ለምሳሌ በሆነ በጠበበ ነገር ውስጥ አንተ የሆነ ነገር ለማሳለፍ ብትፈልግ ግፊት ይፈልጋል አይደል? ሰፋ ካለ ግን በቀላሉ ይሄዳል። ልክ እንደዛ የቀኝ ልብ በግፊት ስለሚልከው ደሙን ምን ይሆናል? ልብ ደግሞ ጡንቻ አይደለች? እየወፈረች thick እየሆነች እየወፈረች ትመጣና መጨረሻ ላይ አቅሟ እየደከመ ይመጣል። ከዛ right side የሆነ heart failure cor pulmonale የምንለውን የልብ fail የማድረግ እድል ወይም ደግሞ chance ይፈጥራል ማለት ነው። በዚህ መልኩ ቶንሲል የልብ ችግርን ይፈጥራል፣ የሳምባ ችግርን ይፈጥራል ማለት ነው። ስለዚህ እንደዚህ ከመድረሱ በፊት መታከም በደንብ ይችላል ማለት ነው። Even risk ኦቹንም በከፍተኛ ሁኔታ መቀነስ ይቻላል።
በጣም ጥሩ። እንግዲህ የቶንሲል አንደኛው ሕክምና ቀዶ ሕክምና ነው። ያንተው ዘርፍ ዶክተር።
ትክክል።
ስለዚህ ትንሽ እናንሳ። ቀዶ ሕክምና ምን ያክል ነው የቶንሲል ህመምን መፍትሄ የሚሰጠው ከሌሎቹ የሕክምና አማራጮች? እንዲሁም ወደ ቀዶ ሕክምና የሚገባው መቼ ነው?
በጣም በጣም ጥሩ ጥያቄ። Thank you so much። So የቶንሲል በሁለት አይነት መልኩ ይታከማል። አሁን ለምሳሌ እኔ ጋር በጣም ብዙ ህጻናት ይመጣሉ። ከአራቱም የኢትዮጵያ ማዕዘን ክፍሎች ይመጣሉ። ሲመጡ ሁሉም ቶንሲል ይሰራሉ ማለት አይደለም። በጣም ለይተን በ percent ብናየው በጣም ዝቅተኛ percent ያላቸው ነው የምንሰራው። ያ የሚሆንበት ምክንያት ምንድነው? Criteria ስላለው ነው። ቶንሲል ዝም ብሎ ሁሉም ቶንሲል surgery መውጣት አለበት ማለት አይደለም። ምክንያቶች ያስፈልጋሉ። የጉሮሮ ቶንሲልና የአፍንጫ ቶንሲል ምክንያቱ የተለያየ ነው። የጉሮሮ ቶንሲል አንድ ሕፃን ሊሰራለት ይችላል፣ የአፍንጫው ላይሰራ ይችላል፣ የአፍንጫ ሊሰራ ይችላል፣ የጉሮሮ ላይሰራ ይችላል። ይሄ እንደ ሐኪሙና እንዳለህ experience ልምድ እና ከወላጆች ጋር የምታደርገው ውይይት ነው የሚወስነው። ነገር ግን ቶንሲል መቼ ይሰራል የሚለውን እንነጋገርበት። የጉሮሮ ቶንሲል specially ተደጋጋሚ የሆነ የቶንሲል ኢንፌክሽን ካለ ነው። ቅድም ለመግለጽ ሞክሬያለሁኝ። አንተም ጥሩ የሆነ picture ወይም ደግሞ slide ነው ያሳየን። So በባክቴሪያ የሚመጣ፣ ቅድም እንደተናገርኩት በባክቴሪያ የሚመጣ፣ በቫይረስ አይደለም፣ በባክቴሪያ የሚመጣ ተደጋጋሚ የሆነ የቶንሲል ኢንፌክሽን ካለ በአመት ከ7 እና ከዛ በላይ በአንድ አመት ውስጥ ብቻ ከሆነ፣ history ያቸው ታሪካቸው አንድ አመት ውስጥ ብቻ ከሆነ፣ ከ7 እና ከዛ በላይ ከሆነ surgery ግድ ነው። በ2 አመት ውስጥ ከሆነ ደግሞ ከአራት ጊዜና ከዛ በላይ ከሆነ፣ ያ ማለት በመጀመሪያውም አመት ከአራትና ከዛ በላይ ከሆነ፣ ሁለተኛውም አመት ላይ ከአራትና ከዛ በላይ ከሆነ ግዴታ ነው surgery። 3 አመት ተከታታይ ግን ቶንሲል ኢንፌክሽኑ አብሮ ከቆየ፣ በእያንዳንዱ አመት ከሶስትና ከዛ በላይ ከሆነ የግድ መውጣት አለበት ማለት ነው። ወላጆች ግን እዚህ ጋር እንዲያውቁ የምፈልገው እያንዳንዱ የጉሮሮ ህመም ሁሉ ቶንሲል ኢንፌክሽን ነው ማለት አይደለም። ማጣራት አለባቸው። ትኩሳት አለው ወይ? ከፍተኛ የሆነ ጉሮሮ ህመም አለው ወይ? በውጭ በኩል እንደ ፍርንቲት መስሎ ያብጣሉ። እነዚህ ባክቴሪያ መሆኑን የሚያሳይ፣ አፉን ከፍቶ ሲያዩ ነጭ ነጭ መግል ይዛል ወይ የሚለው ማወቅ አለባቸው። ይሄ ካለ ነው አንድ ብለን መቁጠር የምንችለው። ቅድም የነገርኩ 7፣ 4፣ 3 የምንለው እነዚህን እየቆጠርን ነው። እንደዚህ ካለ surgery ግዴታ ነው። ወደ አፍንጫ ቶንሲል ስንመጣ ግን ከፍተኛ ማፈን፣ ማንኮራፋት፣ አፋቸውን ከፍተው መተኛት፣ መገላበጥ፣ አንዳንዴ አረፋ ሁሉ እስከሚደፍቁ ድረስ አተነፋፈሳቸውን እንደው ባሳይ፣ mimic አድርጌ ባሳይ ደስ ይለኛል። የመጀመሪያው ቀላል ማንኮራፋት የሚባል አለ። ይሄ ማለት ነው ሲተኙ። ከፍተኛ የምንለው ደግሞ አለ። ይሄ ድምፁ ከፍ ይላል። ከፍተኛውንም ድምፅ እንደዚህ ማለት ነው። መጨረሻ ላይ ግን በጣም እየጠበበ ሲመጣና ቶንሲል፣ የአፍንጫ ቶንሲል እያደገ ሲመጣ ግን ምን ይሆናል መሰለህ? ይሆናል፣ አየው፣ እንደዚህ ይሆናል ማለት ነው።
ያልሄደ
አየው፣ በጣም ጠቧል ማለት ነው። እና አፍንጫቸውን ለመጠቀም ለማቆም ትንሽ ነው የቀራቸው። መጨረሻ ላይ ምን ይሆናል? አፋቸው ይከፈትና ብሎ በአፋቸው ብቻ አየር ይገባል። አፍንጫቸው ዝግ ነው ማለት ነው ከፍተኛ ሲሆን። መጨረሻ ላይ በአፋቸው መተንፈስ አልችል ሲሉ ይሉና ብትት ይላሉ። እዛ እንደገና ተገለባብጠው ድክምክም ብሏቸው እንደገና ተመልሶ በአፋቸው ድፍት ብሎ ይተኛሉ ማለት ነው። ይሄ ከፍተኛ ማፈን ሲኖር ነው። ሌላ ሰዓት ደግሞ ከዚህም በጣም ሲብስ ደግሞ ጸጥ ይላሉ። አየር ይቆማል ይልና ልክ እንደዚህ ብንን ብለው ይነቃሉ ማለት ነው። እና አንዳንዴ ምን ያደርጋሉ ወላጆች በጣም ሲጨንቃቸው፣ አንዳንድ ወላጆች ከሚነግሩኝ ነው የምነግርህ። አንዳንዶቹ ማንኪያ አፋቸው ላይ እዚህ ጋር ያስገባሉ፣ ንክስ አድርገው ትንሽ አየር ባፉ ቢያንስ እንዲገባ ብለው፣ አንዳንዶቹ እንዲህ ከፍተው የሚያሳድሩ አሉ፣ እንጨት የሚያስገቡ አሉ። የሚገርም በጣም ከመጨናነቃቸው አንጻር በዛ አይነት እንቅልፍ አተኛኝ አንድ ቀን መተኛት ከባድ ነው። ወላጅ ስትሆን ደግሞ በጣም ይከብዳል ስሜቱና እንዲህ አይነት መታፈንና አየር pause እያደረጉ መተንፈስ ካለ ግዴታ መነሳት አለበት። Relief ኡ ደግሞ በቃ እንዴት ብዬ ልንገርህ፣ ከሲኦል ወደ ገነት እንደ መግባት ነው። በቃ automatically ልዩነቱ ማለት ነው። ለጥ ብሎ ነው የሚያድሩት ከዛ ከተሰራላቸው ከማግስቱ በኋላ። በዚህ ደረጃ ከሆነ፣ ቀላል ማንኮራፋት ከሆነ ግን በመድኃኒት ማከም ይቻላል። አፍንጫ ውስጥ የሚረጩ አፍንጫ ውስጥ ማጠቢያዎችን በመስጠት በቀላሉ ይህንን ነገር ማስተካከል እንችላለን። So ይሄ ከሆነ የአፍንጫ ቶንሲል surgery አስፈላጊ ነው ማለት ነው።
በጣም ጥሩ።
መልካም።
ሰዓታችንም እየሄደ ነው። በቀሩን ደቂቃዎች እንደ አጠቃላይ ቶንሲልን መከላከል ይቻላል ወይ? ለመከላከል ደግሞ ምን ምን መደረግ አለባቸው? ወላጆች ማድረግ ያለባቸው እንዲሁም ደግሞ ባለሙያዎችም ጭምር።
በጣም ጥሩ ጥያቄ ነው። ቶንሲልን መከላከል ከባድ ነው። ምክንያቱም የሚተላለፍባቸው መንገዶች ልክ ኮሮና ቫይረስ የመጣ ጊዜ የሚተላለፍባቸው መንገዶች ብዙ አስተምረናል አይደል? እኛ ሐኪሞች የዛ አይነት ነው። አዎ፣ የዛ አይነት ነው። ምንድነው? በለሀጭ ነው፣ በንክኪ ነው። ልጅህን አፉን ስትስመው፣ ጉንጩን ስትስመው፣ ትምህርት ቤት ውስጥ ለምሳሌ ማንኪያ የሚበላበት ማንኪያ እሱ እየበላ ጓደኛው ተቀብሎ በማንኪያው ከበላ፣ ልክ ይሄ share ማድረግ ማለት ነው። Contact ኦች አፍንጫውን ነክቶ አፉን ነክቶ እንደዚህ ይሄ contact ስለሆነ መከላከሉ ከባድ ነው፣ አስቸጋሪ ነው። ነገር ግን ቶሎ ማሳከም፣ ልክ እንዲህ አይነት ነገሮች ሲኖሩ ቶሎ ማሳከም፣ plus ይሄ ሁሉም ቶንሲል ኢንፌክሽን ያለው ልጅ ቶንሲል ህመም ያመዋል ማለት አይደለም። Immunity ያቸው ጠንካራ እንዲሆን፣ የበሽታ መከላከል አቅማቸው ጠንካራ እንዲሆን ምግብ መስጠት፣ Vaccine ኦችን በጊዜ ማስከተብ፣ stress እንዳይዛቸው immunity ያቸው እንዲጨምር የተለያዩ የሆኑ ምግቦችን መስጠትና ከ stress ም ነጻ ሆኖ እንዲኖሩ ማድረግ፣ ያ build ያደርጋል immunity ያቸውን። ከዛ አንጻር የበሽታ መከላከል አቅማቸው ከፍ ይላል ነገር ግን በተቻለ መጠን ቢያንስ ንክኪን መቀነስ ይመከራል። ከአንድ ህፃን ወደ ሌላ ህፃን እንዳይተላለፍ ንክኪ መቀነስ ይመከራል። ግን ደግሞ absolute እናደርገው ካልን ልክ እንደ ኮሮና እንደነበረው ጊዜ እንግዲህ እንደኔና እንዳንተ እንደዚህ ተራርቀን ልንኖር ነው ማለት ነው። ያ ነው ትንሽ ከባድ የሚያደርገው። ነገር ግን ቢያንስ እነዚህ ነገሮች በማድረግ ቶንሲል ቶሎ እንዳይመላለስና እንዳይደጋገም ማድረግ ይቻላል።
ብዙ ጊዜ ለቶንሲል በተለይ በጤና ተቋማት፣ ጤና ጣቢያዎች የመጀመሪያ አማራጭ መድኃኒቶች አንቲባዮቲክ የመስጠት ነገር አለና ወላጆች እንደዛ ያነሳሉና ከዛ አንጻር እንደው ለባለሙያዎች እዛ አካባቢ የምታነሳልኝ ሀሳብ ይኖራል?
ትክክል። በጣም thank you። ለባለሙያዎች ከዚህ ጋር ማንሳት የምፈልገው የቶንሲል ኢንፌክሽን ካለ የመጀመሪያ ደረጃ ሕክምናው መድኃኒት ነው። አሁን acute infection ነው ምለው እንጂ ቶንሲሉ ትልቅ ስለሆነ አንቲባዮቲክ መስጠት የለብህ። ልክ ለምሳሌ ድንገት ስታየው አፍ ውስጥ ያለው ቶንሲል ትልልቅ ነው ብለህ አንቲባዮቲክ አይሰጥም። እነዚህ ትኩሳት፣ ቅድም የተናገርኳቸው ከፍተኛ የጉሮሮ ህመም፣ መግል ከያዘ እንደዚህ አይነት ነገሮች ካሉ አንቲባዮቲክ ግዴታ ነው። ነገር ግን ማንኛውም ባለሙያ በያለበት ቦታ ላይ ማድረግ ያለበት የቶንሲል ኢንፌክሽኖቹ መቁጠር ነው። በአመት ስንት ጊዜ ያመዋል፣ በአመት ምን ያህል ጊዜ ይታከማል፣ ምን ያክል ጊዜ አንቲባዮቲክ ይሰጠዋል የሚለው ነገር በጣም መቆጠርና መታወቅ አለበት። ያ በሚሆንበት ጊዜና criteria ውን ካሟላ ይህ ልጅ ከስቃይ መገላገልም ስላለበት ወደ አንገት በላይ ቀዶ ሕክምና ስፔሻሊስት ሐኪም በመላክ ቀዶ ሕክምናው ማሰራት አስፈላጊ ነው ብዬ አስባለሁ። ይሄ information ኑ ከጤና ባለሙያ ይጠበቃል። I think እነዚህ ነገሮች በማድረግ ማስተካከል ይቻላል። ሕክምናው ስር ሳይሰድ ማከም ይቻላል።
ዶክተር አብይ ታደሰ የአንገት በላይ የቀዶ ሕክምና sub specialist፣ ካለ ጊዜ አጣበህ ስለመጣህልና ለተመልካቾች ደግሞ ስላደረስክልን ከልብ አመሰግናለሁ።
እኔም በጣም በጣም ከልብ አመሰግናለሁ።
Thank you። ተመልካቾች፣ የዛሬው የጤናው በቤቶ ከቶንሲል ህመም ጋር በተያያዘ ከዶክተር አብይ ታደሰ ጋር ያደረግነው ቆይታ ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን በማዘጋጀትና በማቅረብ አብረ ተመስገን አብሬያችሁ ቆየሁ። ጤና ይስጥልን።